ማንም ሰው ፊት ነው የምናገረው። ይሄን ለመሞት በቃ ready ሆኜ ነው። በቃ ኪዳነ ምሕረት ነው። የሆነ ሰዓት እንደምሞት አውቀዋለሁ።
ሰላም፣ እንዴት ናችሁ ጓደኞቼ? ሳይመን ነኝ። ዛሬ የምትገኙ በእኔ ቻናል ላይ ነው። እንደተለመደው በአዳዲስ ቪዲዮዎች መጥቻለሁ። ትንሽ ለሳምንት ጠፍቻለሁ። ያው የጠፋሁበት አንዳንድ ነገሮች እስኪስተካከሉ ነበር። እነሱን አስተካክዬ ከች ብያለሁ። አዳዲስ ቪዲዮዎችን ይዤ መጥቻለሁ። እንደምትወዷቸው አልጠራጠርም። ከእናንተ የሚጠበቀውን ነገር አትርሱ። Like ማድረጉን አይርሱ። አዲስ ከሆናችሁ ለቻናሌ subscribe ማድረግን አይርሱ። የደወል ምልክቷንም እንደዚሁ ጠቅ ያድርጓት። ለእናንተ ምንም የሚከፈልበት ነገር የለም፣ ለእኔ ይጠቅመኛል። አዳዲስ ቪዲዮዎች እንዲደርሳችሁ በድጋሚ እላችኋለሁ፣ subscribe እንድታደርጉ ጥያቄን አቀርባለሁ። ዛሬ ይዘናቸው የመጣናቸው ቪዲዮዎች ገራራም ቪዲዮዎች ይዘን መጥተናል። በቅድሚያ አጫጭር ቪዲዮዎች ፈታ ያደርጋሉ የምንላቸው አሉ። ዋነኞቹ ደግሞ ተዋናይ ተስፉ ብርሃኔ ወይም የሚሊዮን ብርሃኔ ወንድም፣ ሚሊዮን ብርሃኔ ማለት ጩባው ማለት ነው፣ በቅጽል ስሙ የምንጠራው የእሱ ወንድም ጠፍቶ ነበር። ለምን ጠፋ? እንዴት ጠፋ? ወዴት ጠፍቶ ነበር? በጣም በትወና ብቃቱ የምንደመምበት ተዋናይ ጠፍቶብን ነበር። የጠፋበትን ምክንያት በሰይፉ ሾው ቀርቦ ግልጽ አድርጎ አብራርቷል። ከዚህ በኋላም ወደ ቀድሞ ማንነቱ እንደሚመለስ አብራርቷል። እሷን ቪዲዮ እናያለን። ሌላው ደግሞ ተዋናይ የአብስራ ወይም ህፃን ተዋናይ የአብስራ ግብዳው ምን አጋጠመው? በቀረጻ ወቅት ያጋጠመውን ነገር እንመለከታለን። Like ማድረጉን አይርሱ። እንደተለመደው subscribe button ኗን የሚንኩ አዲስ ከሆናችሁ ለቻናሌ ደግመዋለሁ፣ subscribe ማድረጉን አይርሱ። እንቀጥል ወደ አጫጭር ቪዲዮቻችን። ወደ አጫጭር ቪዲዮዎችን ተመልሰናል። የመጀመሪያውን ቪዲዮ እንመልከት እስኪ። ያው በዚህ አለመሳቅ አይቻልም። ያው እንግዲህ ምንም ማድረግ አይቻልም። የሰው ልጅ በስራም በብዙ ነገር የሚደክማ መንገድ ላይ ልተኛ ትችላለህ። ምን ትላለህ? ያጋጥማል። ነገሮች ሁሉ ደግሞ በሁሉም ነገር ማዘን አይጠበቅብንም። አንዳንዴ ደግሞ ነገሮችን ወደ ቀልድ ዞር አድርገን እንደዚህ ፈታ fun ብናደርግባቸው ደስ አወዳደቁ ቢያሳዝነኝም አስቆኛል። እስኪ ቀጣዩን ቪዲዮ እንመልከት ደግሞ። እሺ፣ ሌላኛውን አጭር ቪዲዮ እንመልከትና እንመለሳለን። ይሄ ያሳዝናል፣ አያስቅም። የምር ያሳዝናል። እኔ በዚህ አልስቅም። እንደዚህ አይነት ስራ እየሰሩ የሚኖሩ በጣም ብዙ ሰዎች አሉ። በዚህም በጣም ጉዳት ላይ ወድቀው ሰውነታቸው ሁሉ ሽባ ሆኑ ማለት paralyze ሆኑ ምናምን ብቻ ብዙ ጉዳት ላይ የደረሱ ሰዎች አሉ። ያው እንግዲህ እንደምትመለከቱት ነው። እሰራለሁ ብላችሁ ባላሰባችሁ መንገድ ቀን ሲጠመባችሁ እንደዚህ ነው። እስኪ እንግዲህ እግዚአብሔር እሱንም ይማረው ብያለሁ። መቼም ነፍሱን ይማረው ይመስለኛል። መቼም ከዚህ ወድቆ ይተርፋል ብዬ ተስፋ አላደርግም። ኧረ ቀልዴን ነው፣ ይተርፋል። እሺ፣ ወደ ዋናዎቹ ቪዲዮቻችን ስንሄድ፣ እሺ እንግዲህ አጫጭር ቪዲዮአችንን ጨርሰን ተመልሰናል። እስኪ ተስፉ ብርሃኔ ምን ሆነ? እስኪ ወደ ዋና ቪዲዮአችን እንመልከት። የእውነት በጣም ያዘንኩበት ጉዳይ ነው። የሱስ ነገር እስከዚህ ድረስ ማድረስ እንደሚችል የሚያሳይ ቪዲዮ ነው። ሁላችን የሚያስተምራን ብዬ ስላሰብኩ ነው ይዤ የመጣሁት። እስኪ እንመልከት።
ታሪካዊ አመጣጡ እንትን እያለቀ መጣ ማለት ነው። ይሄ እንደዚህ physically ስታይ የሚያሳፍር ደረጃ እየደረስኩ መጣሁ። አሁን ይሄ ስሜት የሚሰማ በቃ ማለት አንደኛ ስለ ራስህ አትጠብቅም፣ የግልህን አትጠብቅም።
ራስን
9:30 ትተኛለህ፣ 12:30 ይቀሰቅስሃል። ስለዚህ እስክትታጠብ ድረስ አንድ 30 40 ደቂቃ ይፈጅብሃል። ከዛ በኋላ አንድ ሰዓት ሆነ ማለት ነው። ወደ ዱለት ቤት ትሄዳለህ፣ ትጠቀማለህ፣ ያው ጉዳዩን ትሸምተዋለህ፣ ትገባለህ።
ከዛ በኋላ ከዛ እንደገና ደግሞ
ሁሌ እንደዚህ routine ማለት ነው። ኪዳነ ምሕረት ምስክሬ ነው።
ትልቅ ሰው በቃ ከዚህ ህይወቱ ማለት ከሱ አልፎ ለስንት ሰው ሊቀይርበት የሚችል talent ኡን አፍኖት ምን ያክል በሰው ላይ አቅም እንዳለው፣ ምን ያክል ሰዎችን መቆጣጠር እንደሚችል በዚህ መገንዘብ እንችላለን። ከሱስ ማንም ተጠቃሚ የለም፣ ሁላችንም ተጎጂ እንጂ። እስኪ በላይ ብቻ አይደለም ብዙ ይናገራል።
ማሰብ አትችልም። እና እንዲህ ሰይፉ አሁን ማለት እንደዚህ ለሰው ስትነግረው
ቀላል ይመስላል። ምን ያህል አመት በሱስ?
አረ እንደው በመድኃኒዓለም ተወኝ ተወኝ።
ወጣትነት
አይ ወጣትነት ብቻ የምትለው አይደለም። አንዳንድ ጊዜ እየገባህ እየወጣ ይሆናል። ግን straight አንድ 12 13 day to day እንዴት ብለህ ታቋርጣለህ?
ይሄ ማለት በየቀኑ ማለት
እንዴት ብለህ
12 ዓመት ሙሉ በእግዚአብሔር ስም ይገርማል። እስኪ መጨረሻውን እንየው። አሁን ለዚህ የበቃበት እንደዚህ ወጥቶ መድረክ ላይ ምስክርነት ሊናገር የቻለበትን ምክንያት እንመልከተው።
አሁን እስከ 10 ዓመት በላይ ማለት ነው። ሲጋራውንም እንደዚሁ ያለማቋረጥ ማለት ነው የተጠቀምኩት። ከዛ እኔ ልክ ነኝ፣ ማንም ሰው ፊት ነው የምናገረው። ይሄን ለመሞት በቃ ready ሆኜ ነው።
በቃ
ኪዳነ ምሕረት ነው የሆነ ሰዓት እንደምሞት አውቃለሁ። አንደኛ እንትኑም አለ ጉዳዩም አለ፣ እነሱ አይጠቀሙም፣ እኔ እጠቀማለሁ።
ሱሱም አለ።
ስለዚህ በቃ ተጋጭተህ ነዋ በየሳምንቱ የምታሳልፈው። ስለዚህ ቢቀርብስ ብዬ ነው የተውኩት።
ተደበክ።
Of course.
ተደብቀ ግን ያው ህይወት ቀጠለ።
Of course። እና ደግሞ
ይገርማል ብቻ። አሁን ተመልከቱ፣ ተስፉ ብርሃኔ የሚያክል ትልቅ ተዋናይ ታፍኖ ለ12 ዓመት ሙሉ በሱስ ውስጥ ተዘፍቆ ይኖር ነበር ማለት ነው። ያው እግዚአብሔር ደስ ይላል። አሁን ባለው አቋሙ እንዲቀጥልልን እንፈልጋለን። 12 ዓመት ሙሉ ግን የሱስ ተገዥ ነበር ማለት ነው። እና ሱስ እንደዚህ ነው በሰው ልጆች ላይ ባርነቱን እንትን የሚለው። ስለዚህ ከሱስ ማንም ምንም ተጠቃሚ የለም። የተመሰገነ ይሁን። አሁን እሱ ከሱስ ወጥቻለሁ እያለ ነው። እስከ መጨረሻው ያድርግለት። እስከ መጨረሻው ጸንቶ በቃ ወደ ቀድሞ ማንነቱ ወደ ቀድሞ አሪፍነቱ እንዲመለስ የኔም መልካም ፈቃዴ ነው፣ መልካም ምኞቴ ነው። እና አሁን እዚህ ላይ ልታስተውሉልኝ የሚገባ ነገር ማለት ነው፣ ማንም አይደለም ትልቅ ቦታ ላይ ያለ ትልቅ ጭንቅላት ያለው ትንሽ ቦታ ላይ ያለ የድሃ ልጅ የሀብታም ልጅ ብሎ ነገር የለም። አንዴ ሱስ ውስጥ ከገባ በሱስ ከተዘፈክ የምትወጣው በአንተና በአንተ ፈቃድ አይደለም። በቃ ስትገባ ፈልገህ እንደገባ ሁሉ እንዲህ በቀላሉ የሚወጣበት አዘቅት አይደለም። ያው እንግዲህ ተስፉ ብርሃኔ በመጨረሻም እንደዚህ ሆኖ ስላየሁት በጣም ደስ ብሎኛል። እስከ መጨረሻው ያድርግለት፣ ይህንን ነገር እስከ መጨረሻው ያደርግለት። እና እንዴት ከዚህ የሱስ እንትን እንደወጣ በሙሉ ቪዲዮ አውስቹ ላይ አለላችሁ። ግን ያው ጸበል ቤተሰቦቹ ኢሳያስ የባላገሩ ኢሳያስ ታውቁታላችሁ። እሱ ሚሊዮን ብርሃኔ ወይም ጩባው፣ የእሱ ሚስት የኢሳያስ ሚስት፣ ብቻ ሁሉም ቤተሰብ ያለ ሁሉ ተባብሮ ወደ ጸበልም ወደ ምንም ወስደው ሰውየውን ከዚህ መጥፎ ሱስ አስወጥተውታል። እግዚአብሔር ያጽናለት ብያለሁ። ወደ ሁለተኛው ቀሪ ቪዲዮአችን እንሄዳለን። ሁለተኛው ቪዲዮአችን ደግሞ ያው ግብዳው ተዋናይ ወይም ሕፃን ያብስራ ምን ሆነ ነው? በቀረጻ ወቅት ያጋጠመው ችግር ነበር። እስኪ እሷን ቪዲዮ ሾፍ አድርገን እንመለስ። Comment ካላችሁ comment አድርጉ፣ like ማድረጉን አይርሱ፣ subscribe ማድረጉንም እንደዚሁ አይርሱ ብያለሁ። ወደ ቪዲዮአችን እንሄዳለን። አይሻልም? ብቻ ትንሽ ፈታ ዘና ስላደረገኝ ነው ቪዲዮውን ወደ እናንተ ይዤላችሁ የመጣሁት። ያው ከቀረጻ በኋላ ያጋጠማቸው ችግር ነው።
እና በዚህ ጋር ይኸውልህ፣ እዚህ ጋር ከመጣህ ይኸው በዚህ ስር ትሄዳለህ። እዚች ድረስ እቺ አዎ፣ እኔም ና በዚች ጋር እንደዚች ውረድ፣ በዚች ጋር ውረድ። እንደዚህ መጣልህ አሮ ሊሰድ ነው። ና ቶሎ በል ውረድ። አሮ መጣልህ። ና በዚህ ጋር።
ኧረ የሆነ ሰው ተበላ።
እኮ ና እንደዚህ ሽቅብ አድርገዋ።
ይዞ እንዳይወርድ ደስ ይላል።
ኧረ አሮ እንዳትንከባለሉ፣ ይዞ እንዳይወርድ።
ፕላስቲክ የተያዘ ነው።
አንድ ይቺ ነች አስቂኝ ትዕይንት። ቤዛ ነይ ውጭ ና ዘሹ ነይ ማርያም ነይ ውጭ ና። ከዛ ጋር ነይ በዛ ጋር።
ደግሞ እኮ እጅ አይሰጥም። የሚገርመው ነገር እጅ አይሰጥም።
ማንን ነው የምትወርጂው? ማን ነው የምትወርጂው? ኧረ ኧረ ሉል፣ ኧረ ሉል፣ ኧረ ሉል ይዞ እንዳይወርድ። ደግፊው፣ ሉልን ደግፊው፣ አንቺ ሉልን።
የሚቀርጸው ልጅ ተመችቶኛል።
ኧረ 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 ወደቁ። አንተ አሮን ደግፍ አሮን። ና ጀልጠው በዱላ።
እንዴ ከዚህ በኋላ የማይወርድም እንዴ? ይገርማል። ያብ ስራ እንግዲህ ይህን ይመስል ነበር። ከቀረጻ በኋላ ያው እንግዲህ ምንም ማድረግ አይቻልም። ትንሽ ሰውነቷ ከብዷታል። ያው እንቅስቃሴ ቢሰራበት በጣም አሪፍ ነው። አዎ የሆነ አካሉ ጠንከር ጠጠር ማለት አለበት፣ የሆነ ሸንቀጥቀጥ ማለት አለበት እንጂ እኔ ይሄ በጣም እኔ ፊልም ላይ ይመስለኝ ትወና ላይ ብቻ ይመስለኝ ነበር። ለካ በ reality ውም ልጁ እንደዚህ ያስቃል። ብቻ የዛሬ ቪዲዮአችን ይመስል ነበር። ቀጣይ በአዲስ ቪዲዮ እስክንገናኝ like፣ comment፣ subscribe ማድረጉን አይርሱ። እግዚአብሔር አምላክ በሀገራችን ላይ የመጣውን ፈተና ያስወጣልን፣ ያባርልን። እኛ ሌላ ምንም የምንለው ነገር የለም። እግዚአብሔር አምላክ ሰላሙን ያወርድልን፣ ቤተሰቦቻችን በያሉበት ይጠብቅልን እግዚአብሔር። እኔ ብቻ ይከብዳል። 2014 ሰላም እንዲሆን ምኞቴ ነው። ለሀገራችን ሰላም ተመኘው። የዛሬ ቪዲዮ ይህን ይመስል ነበር። ሁሉም ቀኖች የደስታ ቀን እንዲሆን ተመኘው። ሰላም ብያለው። ሳይመን ነበርኩ።